لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على سيد الأولين والآخرين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። ተከታታዮቻችን፣ ባለፈው ደርሳችን ላይ የደረስነው አህካም አልገስብ ላይ ነበር። አንድ ሰው የአንድን ሰው ገንዘብ ቢቀማው ምን ማድረግ አለበት የሚለውን መነጋገር ላይ ነው የደረስነው። ስለዚህ ጥቅል ሀሳቡን አሁን የምንማማርበት የምንነጋገርበት ይሆናል። فصل في أحكام الغصب፣ ስለ መቀማት ህግጋቶች የሚናገር የሆነ ርዕስ ነው። ምን ርዕስ አለው? كوجوب رده፣ መመለስ ግዴታ መሆንን ይመስል ማለት ነው። የገንዘቡን ዛቱ ያለ ከሆነ የወሰደው ሰው መመለስ ግዴታ ይሆንበታል። ولزوم أرش نقصه፣ እንደዚሁም እዚያ ከሄደ በኋላ፣ ቀማው ሰውዬ ዘንድ ከሄደ በኋላ ያከሰረው ኪሳራ ካለ ያንን ኪሳራውንም ጨምሮ መመለስ ግዴታ መሆኑንም ይገልጻል ማለት ነው። ወኡጅረቲ ሚስሊህ፣ እንደዚሁ የተወሰደው ነገር የሚከራይ ነገር ከሆነ፣ ከተወሰደው ሰውዬ ዘንዳ አመት ወይም 6 ወር ተቀምጦ የመጣ ከሆነ የአመቱን ወይም የ6 ወሩን ኪራዩ ታስቦ አንድ ላይ መመለስ እንዳለበትም ይተቻል፣ ይናገራል ማለት ነው። ወልሙዕተመዱ አነሁ ከቢረቱ ሙጥለቃ፣ ይሄ የሰውን ገንዘብ መቀማት የሚባለው ነገር ትልቅ የሆነ ወንጀል ነው። ትላላቅ ወንጀሎች ከሚባሉት አንደኛው ነው ማለት ነው። አላህ ሱብሓነሁ ወተዓላ ሙሳማሃ ካላደረገው፣ ሰውየውን ካላለፈው በስተቀር የሚቀጣበት የሆነ ወንጀል ነው የሰውን ገንዘብ መቀማት ማለት ነው። ወቂለ ከቢረቱን ኢን ካነ ልመቅሱቡ ማለን የብሉጉ ኒሷበ ሰዲቃ። ለምሳሌ አንድ ሰው የአንድን ወርቅ አንድ አራተኛዋን ተሰረቀ፣ እጁ ይቆረጣል ብሏል ሸርዑ። ስለዚህ እዛ የደረሰን ገንዘብ ከሆነ የወሰደው ትልቅ ወንጀል ነው፣ ከዛ በታች ከሆነ ትንሽ ወንጀል ነው ብለው ያለያዩም ሰዎች አሉ። ዞሮ ዞሮ በአጠቃላይ ግን ወንጀል ነው ማለት ነው። አላህ ዘንዲያ የሚያስቀጣ የሆነ ስራ ነው። ወልአስሉ ፊ ተህሪሚሂ፣ ያንን ሰው ገንዘብ መቀማት ክልክል በመሆኑ ዙሪያ መሰረቱና መነሻ መረጃው የአላህ ሱብሓነሁ ወተዓላ ንግግር ነው። ምን የሚለው የአላህ ንግግር? ላ ተእኩሉ አምዋለኩም በይነኩም ቢልባጢል የሚለው፣ በመካከላችሁ ሲሆኑ ገንዘቦቻችሁን አትብሉ፣ በከንቱ አትብሉ፣ በሐራም አትብሉ ይላል አላህ ሱብሓነሁ ወተዓላ። አይ ላ የእኩል ባዕዱኩም ማለ ባዕድን ቢልባጢል፣ ከፊላችሁ የከፊሉን ገንዘብ አይብላ፣ በሐራም አይብላ። ወአኽባሩን፣ ሐዲሶችም እንደዚሁ አሉ። ከኸበሪ ኢነ ዲማአኩም ወአምዋለኩም ወአዕራደኩም ዓለይኩም ሐራም። ነቢያችን ዓለይሂ ሰላቱ ወሰላም ሂጀተል ወዲያ የመሰናበቻ ሀጃቸውን በ10ኛው ዓመት ባደረጉበት ወቅት ሚና ላይ እያሉ የዛሬው ይሄ ቀን ምንድን ነው፣ ይሄ ወር ማን ነው ብለው ጠየቁ። ሰዎቹ በጣም ተደናገጡና እንደ የመጡት ነቢያችን ዓለይሂ ሰላቱ ወሰላም ለሀጅ ነው፣ ያሉበት ቦታ ሚና ነው። ስለዚህ ምን መጣና ነው ይሄንን ጥያቄ ያመጡት ብለው ተደናገጡና አላሁ ወረሱሉሁ አዕለም የሚል መልስ ሰጡ። ነቢያችን ዓለይሂ ሰላቱ ወሰላም ዙልሂጃ አይደለም እንዴ ብለው ጠየቁ። አዎ አሏቸው። ስለዚህ የዛሬው ቀን ማን ነው ብለው ጠየቁ። አሁንም ሰሃቦቹ ተደናገጡና ዝም አሉ። ይሄ የዛሬው ቀን የውመ ነህር አይደለም፣ የማረጃው ቀን አይደለም እንዴ ሲሏቸው አዎ አሉ። ይህ ሀገር ማን ነው ሲሉ አሁንም አላሁ ወረሱሉሁ አዕለም የሚል መልስ ሰጡ። አለይሰ በልዲያ መካ አይደለም እንዴ አሉ። አዎ አሏቸው። ከዛ በኋላ ይህ ሀገር የተከበረ ነው ብለው ተተናገሩ በኋላ ነቢያችን ዓለይሂ ሰላቱ ወሰላም መጨረሻ ላይ ምን ጨመሩ? ኢነ ዲማአኩም ወአምዋለኩም ወአዕራደኩም ዓለይኩም ሐራም፣ የአንድኛችሁ ደም ለሌላችሁ፣ የአንድኛችሁ ገንዘብ ለሌላው፣ የአንድኛችሁ ክብር ለሌላው በእናንተ ላይ ሐራም ነው። ሰውየው ያልሰራውን ስራ ሰርቷል ብሎ ማለት ክብሩን መዳፈር፣ ክብሩን ማጉደፍ የተከለከለ ነው ማለት ነው። እንደዚሁ ገንዘቡን መውሰድ ትንሽ እንኳ ብትሆን ክልክል ነው። ደሙንም ማፍሰስ ክልክል ነው። እንደውም ነቢያችን ዓለይሂ ሰላቱ ወሰላም ሰውየው በጣም መንገዱ ሰፊ ነው፣ መንገዱ የሚያዝበት አኼራ ለመቀጣት የሚያዝበት መንገድ በጣም ጠባብ ነው። የሰውን ደም ያላፈሰሰ ከሆነ፣ የሰውን ደም ያፈሰሰ ከሆነ ግን መያዙ በጣም ከባድ ነው የሚሆነው ብለዋልና የሰውየውን ደም ማፍሰስ ክልክል ነው ማለት ነው። በሁለተኛም ደረጃ እንደዚሁ ሐዲስ አለ። መን ገሰበ ቀይደ ሽብሪን፣ ነቢያችን ዓለይሂ ሰላቱ ወሰላም የአንድን ሰው መሬት የአንዲት ስንዝር ቀድር እንኳ ቢሆን የወሰደ ሰው ጡዊቀሁ ሚን ሰብዒ አረዲነ የውመል ቂያማ፣ የትንሣኤ ቀን እስከ 7 መሬት ድረስ ያለው በዛችው ልክ ተቀንብቦ ይወርድና ተነቅሎ ተነስቶ በሰውየው ቅንጭላት ላይ ይጠለቅና እኔን ያየ ይቀጣ እያለ በሰዎች መካከል እንዲዞር ይደረጋል ብለዋል ነብያችን አለይሂ ሰላቱ ወሰላም። ስለዚህ ይሄ ዟሂር መሬቱ ተነቅሎ በአንገቱ ላይ ይጠለቅበታል ማለት ነው። ወይም ቅጣቱ በጣም ይበረታበታል ማለት ነው። ኪናያ ነው እንጂ ዟሂር ራሱ መሬቱን ይሸከማል ማለት አይደለም ያሉ ዑለማዎች አሉ። ግን በዟሂሩ መፈሰርም ምንም የሚያስቸግር ነገር የለውም። አላህ Subhanahu Wa Ta'ala ሁሉንም ነገር ለማድረግ የሚችል የሆነ ጌታ ነውና በዟሂሩ ያሸክመዋል ብለን ብንልም የሚከለክለንና የሚወገዝ የሆነ ትርጉም አይሆንም ማለት ነው። ወሆ ሉገተን ይሄ ገስብ ብሎ ማለት ከቋንቋ አንፃር አኽዙ ሸይኢ ዙልመን አንድን ነገር መያዝ ነው መውሰድ ነው በበደል ማለት ነው፣ በጭቆና። እንደዚሁም ሙጃሃረተን በግልጽ ጉልበትን ተጠቅሞ መውሰድ ነው። ወቂለ አኽዙ ሸይኢ ዙልመን ፈቀጥ አኽዙ ሸይኢ ይላል፣ ዙልመን የሚለውም አለ ሙጃሃረተን የምትለውን ሳይጨምሩ ማለት ነው። ወልሙጃሃረቱ አልጀህሩ ሙጃሃራ ብሎ ማለት ያው በግልጽ ጉልበቱን ተጠቅሞ መውሰድ ማለት ነው። ይሄ የድብቅ አግልባጭ ነው ማለት ነው። ወኸረጀ ቢሃ ነሁ ሰሪቃ መስረቅ የሚባለው ነገር ይወጣል። መስረቅም ሐራም ከመሆኑ ጋር አወሳሰዳቸው ሁኔታው የተለያየ ነው ማለት ነው። ሰሪቃ የሚባለው መደበቅን ተጠቅሞ ነው ሰውየው የሚወስደው። ይሄኛው ከሆነ ገስብ ከሆነ ጉልበትን ተጠቅሞ የሚወስደው ነው ማለት ነው። ወሸርዓን ከሸርዕ አንፃር አሊስቲላኡ አላ ሐቂል ገይሪ በሌላ ሰው ንብረት ላይ የበላይ መሆን ነው። ዑድዋነን ድንበር በማለፍ በበደል አማካይነት ማለት ነው። ወሆ መስደሩ እስተውላ እስተውላ እስቲላአን ነው የእስተውላ መስደር ነው እስቲላ ያለው። ይቃሉ እስተውላ ዘይዱን አላ ከዛ ኢዛ ሷረ ፊ የዲሂ በእጁ በቁጥጥሩ ስር የገባ ጊዜና እስተውላ ዘይዱን አላ ሸይ ይባላል። በሆነ ነገር ላይ የበላይነት አገኘ። ወዐበረ ቢሂ እስቲላእ ባለው ተናገሩ። ወለም ዩዐቢር ቢልአኽዚ አኽዙ ሸይ እንዲያለው በአኽዝ ሸርዑን የሉጋውን አኽዙ ሸይ ብለው ነበር የፈሰሩትና ይሄኛውንም ወሸርዓን አልአኽዙ አኽዙ ሐቂል ገይሪ ብለው ሳይገልጹ የቀሩበት ምክንያቱ ሊየድኹለ እንዲገባ ነው። ማለው ረኪበ ዳበተ ገይሪሂ የሌላውን ሰው በቅሎ ወይም ግመሉን ወይም ፈረሱን መጋለቡም እንዲገባ ነው። አው ጀለሰ አላ ፊራሽሂ ወይም ምንጣፉ ላይ ተቀመጠ ማለት ነው። ፈኢነ ዛሊከ ዩሰማ ገስበን ሸርዓ ከሸርዓ አንፃር ይሄም መቀማት ተብሎ ይባላል። ወኢን ለም የንቁልሁማ ከብቷን ወይም ፍራሹን ወደ ሌላ ቦታ ባይወስዳቸው እንኳ እንደተቀመጠ እንዳለ ሰውየው ቀምቶታል ተብሎ ይባላል ማለት ነው። ሊአነሁ ዩዐዱ ሙስተውሊያን ዐለይሂማ በእነሱ ላይ የበላይ ሆኖባቸዋል ተብሎ ይቆጠራልና ማለት ነው። ከዛም ثم إن كان الفراش صغيرا ضمنه كله ያ የተቀመጠበት ፍራሽ ከሱ የተረፈ እሱ ብቻ የተቀመጠበት ከሆነ ሁሉንም መክፈል ይጠበቅበታል። ወኢን ካነ ከቢረን ትልቅ ምንጣፍ ከሆነሳ ضمن ما يعد مستوليا عليه منه እሱን ተቆጣጥሮታል እሱን ይዞታል ተብሎ በሚባለው ልክ ይከፍላል። በሌላው የማይከፍል ይሆናል ማለት ነው። ወለው ጀለሰ ዐለይሂ አኸሩ ሌላ ሰው የተቀመጠ ከሆነ ጎን በጎን ፍራሹ ላይ ባዕደ ቅያሚል አወል የመጀመሪያው ከተነሳ በኋላ ፈሁወ ጋሲቡን ለሁ ወየድመኑሁ አይዷ ይከፍላል፣ ቀሚ ነው። ወቀራሩ ዶማኒ አላ መን ተሊፈ ታሕተ የዲሂ በእጁ ስር የጠፋበት ነው ትከፍላለህ ተብሎ የሚያዘው ማለት ነው። ፈኢን ተሊፈ ባዕደ እንቲቃሊ ኩል ሚንሁማ አንሁ ሁለታቸውም ከሄዱ በኋላ ከሆነ የጠፋው የሚከፍሉት ሁላቸውም ናቸው ማለት ነው። መጀመሪያ የተቀመጠውም በኋላ የተቀመጠውም ሁላቸውም የሚከፍሉ ይሆናሉ ማለት ነው። አላ ሐቂል ገይሪ በሌላ ሰውዬ ገንዘብ ላይ የበላይ መሆን ነው። አዓሙ ሚን ቀውሊ ገይሪሂ አላ ማሊል ገይሪ ማለት ማል የሚባለው የማያጎዳ የሆነ ገንዘብ ነው ተብሎ የሚባል የሆነ ነገር ነው ማል ተብሎ የሚባለው። በአጋጣሚ ሰውየው ለራሱ የሚለይበት የሆኑ ነገሮች ሊኖሩ ይችላሉ፣ ገንዘብ የማይባሉ እነዛንም ያካታል። አላ ሐቂል ገይሪ ብሎ ማለት ማል የማይባሉትን ነገር ያካታልና አላ ሐቂል ገይሪ ብሎ መናገሩ ጥሩ ነው። ዑድዋነን ድንበር በማለፍ ደረጃ ድንበር በማለፍ በኩል ማለት ነው። ዩቃሉ ዓዲ ዐለይሂ ዑድዋነን ኢዛ ተዓዳ ዐለይሂ ወዘለመሁ የበደለውና በሱ ላይ ድንበር የተላለፈበት ጊዜና ዓዲ ዐለይሂ ይባላል ማለት ነው። ثم إن كان خفية من حر مثله አምሳያው መቀመጫ ተቀምጦ ብር የሚቀመጥበት ቦታ ይለያል፣ ወርቅ የሚቀመጥበት ቦታ ይለያል፣ እህልም ልብስም ከብትም የሚቀመጥበት ቦታ ይለያያልና ሁላቸውም ሊቀመጡ በሚገባቸው ቦታ ላይ ተቀምጠው እያለ ሰውየው ተደብቆ አንስቶ ከሆነ ይሄ ሰሪቃ ተብሎ ይጠራል ማለት ነው። أو مكابرة ሜዳ ላይ እያለ የበላይነትን አግኝቶ ሰውየውን ተወዳድሮ አሸንፎ የወሰደ ከሆነ ይሄ ምን ይባላል? ሙሐረባ ይባላል፣ ውጊያ ይባላል ማለት ነው። أو مجاهرة ወይም በግልጽ ጉልበትን ተጠቅሞ ከሰውየው እጅ መንጥቆ ከሆነ واعتمد الهرب መሸሽን ተጠቀመ سمي اختلاسا ይሄ መንጠቅ ተብሎ ይጠራል ማለት ነው። وإن جحد ما اؤتمن عليه ሰውየው አደራ የተቀመጠበትን የካደ ከሆነ سمي خيانة ይሄ መሸወድ የሚባል ስያሜ ይሰጠዋል ማለት ነው። وصريح ذلك أن نحو السرقة يقال له غصب እንደ ሸሪዓ መስረቅም ገስብ ተብሎ ገንዘብን መውሰድ ነውና መቀማት ተብሎ ይባላል። ያው መሽሁሩ ግን ገስብና ሰሪቃ የሚባሉት አወሳሰዳቸው የተለያየ መሆኑ ነው ማለት ነው። ولذلك قال بعضهم اعلم أن أخذ مال الغير የሌላን ሰውዬ ገንዘብ መያዝ على ثلاثة أقسام በሶስት ላይ የተከፈለ ነው ይላሉ። لأن الآخذ له ገንዘቡን የሚይዘው ሰውዬ إما أن يعتمد القوة والشدة ኃይል ሊጠቀም ይችላል። ይሄ ገስብ ይባላል። انتهاب ም ወረራም ተብሎ ይባላል ማለት ነው። وإما أن يعتمد الهرب ተቀማ በኋላ ማምለጥን ሊጠቀም ይችላል። ይሄ اختلاس ይባላል፣ ንጥቀት ይባላል። وكل منهما مع الجهر ግልጽ በይፋ ከመሆን ጋር ነው። በድብቅ ከሆነሳ ሰሪቃ ብለን እንለዋለን ማለት ነው። والتقييد بالعدوان الاستيلاء على حق الغير عدوانا ብሎ ሲቀይድ ማሰሩ ያወጣል። ማንን? ما لو أخذ مال غيره يظنه ماله የእሱ ገንዘብ መስሎት የያዘን ያወጣል ማለት ነው። ይሄ ዑድዋን አይባልም ማለት ነው። فيقتضي أن ذلك ليس غصبا ይሄ መቀማት ተብሎ አይጠራም። مع أنه غصب حقيقة على المعتمد ሐቂቃው ገንዘቡን ወስዶ እያለ ማለት ነው። والحاصل أن الغصب ጭማቂ ሐሳቡ መቀማት የሚባለው ነገር إما أن يكون فيه الإثم والضمان መክፈልም ወንጀልም ያለበት ሊሆን ይችላል። كما إذا استولى على مال غيره المتمول ገንዘብ ተብሎ በሚባል ላይ በሰውዬ ገንዘብ ላይ የበላይነትን ተጎናጽፎ ይወስድ ቢጤ ነውና፣ ወይም ወንጀል ብቻ ያለበት ሊሆን ይችላል መክፈል የሌለበት። كما إذا استولى على اختصاص غيره አንዱ ሰውዬ በሚለይበት ነገር የበላይ መሆን ማለት ነው። ለምሳሌ ኸምርን ይመስል ወይም ሙዓለም ያደረገውን ውሻ ይመስል ወይም ደግሞ መሬት ማኳሻ ብሎ ያስቀመጠው ነጃሳ የሆነ ቆሻሻ የሆነ ነገር ሊኖር ይችላል፣ ኩሳኩስ ነገርና ያንን ቢወስድበት ወንጀል አለበት፣ መክፈል ግን የለበትም ገንዘብ ተብሎ ስለማይባል ማለት ነው። أو ماله الذي لا يتمول عدوانا ወይም ገንዘብ የማይባለውን ነገር በዑድዋን መውሰድ፣ أو الضمان دون الإثم ወይም መክፈል ብቻ ያለበት ወንጀል የለበትም መክፈል ብቻ ያለበት ነገር ሊኖር ይችላል። كما إذا استولى على مال غيره المتمول ገንዘብ ተብሎ የሚባለውን የሌላን ሰውዬ ገንዘብ የበላይ ሊሆንበት ነው። يظنه ماله ገንዘቡ መስሎት ማለት ነው። فهذه أقسام ثلاثة ሶስት ለሶስት የተከፈሉ ሶስት አይነት ይዘት ያላቸው ናቸው። وزاد بعضهم قسما رابعا ከፊል ዑለማዎች አራተኛ ጨምረዋል። وهو ما انتفى به الإثم والضمان መክፈልም የሌለበት ወንጀልም የሌለበት ነው አሉ። كأن أخذ اختصاص غيره يظنه اختصاصه ሌላው ሰውዬ የሚለይበት ገንዘቡ ነው የማንለው ነገር አለው ብለናል። ቅድም እንዳልነው ያዓለመውን ውሻ ያስተማረውን ውሻ ይመስል ወይም ቆሻሻ ነገር ይመስል ያን ነገር ሲወስድ የራሱ መስሎት ከወሰደ ወንጀልም የለውም መክፈልም የለውም። فقد قال الغزالي ኢማሙ አልገዛሊ ምን ይላሉ? من طلب من غيره مالا في الملأ ጀማዓ መካከል የሌላን ሰው ገንዘብ ስጠኝ አለ። من الناس فدفعه إليه ወደ እሱ ሰጠው لباعث الحياء ያው እንግዲህ ሀያ የሚያስይዝ ሀያ የሚቀሰቅስ የሆነ ሰው ያው እንግዲህ ከዛ ሰው ውስጥ አልቀበልም ብሎ የሚለው ሰው አስተላለፈው ማለት ነው። ስለዚህ ያ ሰው አይመልከውም፣ በሀያ ሊመለክ አይችልም ማለት ነው። ولا يحل له التصرف فيه በዛ መጠቀምም አይበቃለትም። وهو من باب أكل أموال الناس بالباطل በብልሹ በሐራም የሰዎችን ገንዘብ መብላት ተብሎ ይቆጠራል። በሀያ ወስዶ መብላትና ከዚህ ሰዎች ጥንቃቄ ማድረግ አለባቸው። ويرجع في الاستيلاء للعرف እስቲላ አለው ሰውየው የበላይ ሆኗል፣ የሰውየውን ገንዘብ ተቆጣጥሮበታል በማለት ዙሪያ ውሳኔ የምናደርገው እንዴት ሲሆን ነው በምንድን ነው ለሚለው ወደ ሀገር ባህል ነው የምንመለሰው ማለት ነው። فما يعد في العرف استيلاء كان غصبا በአገር ልምድ አዎ መቀማት ተብሎ ይባላል ብለው የሚሉት ነገር ከሆነ ያው ቀምቶታል። وما لا መቀማት አይባልም ይሄስ ብለው የሚሉት ነገር ከሆነ فلا መቀማት ተብሎ አይቆጠርምና ወደ ዑርፍ ነው የምንመለሰው። እንደ ሸርዕ ወይም እንደ ሉጋ ገደብ ያልተደረገለት ነገር መመለሻው ዑርፍ ነውና ልምድ ነውና ማለት ነው። وهذا ظاهر في العقار ያው እንግዲህ እንደ አትክልት ባለው ግልጽ ነው። وأما المنقول ከአንድ ቦታ ወደ አንድ ቦታ የሚረማመር ከሆነ ሰውየው ቀምቶታል ማለት ቅሮት የለም من نقله ተማዘዋወር ማለት ነው። እሱ የቀማው ሰውየው ወደሚፈልግበት ቦታ إلا الفراش والدابة ከብትና ምንጣፍ ሲቀር ያንንስ እዛው አለበትም ቦታ እያለ ቀምቶታል ተብሎ ይባላል። ከሌላ ከአንድ ቦታ ወደ አንድ ቦታ ማዘዋወሩ መስፈርት አይደለም ማለት ነው። ودخل في الحق ሐቅ አለው ውስጥ ገብቷል። ما يصح غصبه መቀማቱ የሚበቃ የሆነ ነገር مما ليس بمال ገንዘብ ተብሎ የማይባል ሆኖ መቀማቱ የሚበቃ የሆነ ነገር كجلد ميتة የበከተን እንስሳ ቆዳ ይመስል ገና ከመታረቡ በስተፊት ወደ ሰውየው ገንዘብነት አልገባም። ያው እንግዲህ መሸጥ መለወጥ የሚችለው ነገር ስላላደለ ማለት ነው። وخرج بعدوان ዑድዋን ስንል ደግሞ ይወጣል። الاستيلاء بعقد በስምምነት የበላይ መሆን ገዝቶ ወይም በውክልና የሚንከባከበው የሚቆጣጠረው ከሆነ ወይም በአደራ መልኩ ወይም በመዋስ መልኩ ወይም በመከራየት መልኩ ወይም በመያዦ መልኩ የሚጠቀመው ከሆነ استيلاء على حق الغير عدوانا ተብሎ አይባልም ማለት ነው፣ ሰውየው ሰጥቶ ስለሆነ። ومن غصب مالا لأحد የአንድን ሰው ገንዘብ የቀማ لزمه رده መመለስ ይይዘዋል ማለት ነው። وذكر المصنف أنه يلزمه ثلاثة أشياء ሶስት ነገር እንደሚይዘው ባለመትኑ እያነሱ ነው። ويلزمه أيضا التعزير ለአላህ ሐቅ ሲባል ገንዘቡን የመለሰ እንኳ ቢሆን ያው መቀጣት እንዳለበት ሸርዕ አስቀምጧል። ስለዚህ ጠቅላይ ሚኒስቴሩ ወይም ተወካይ ያደረገው ሰው ቅጣት መውሰድ ያለበት የሰውን ገንዘብ በቀማ ሰው ላይ ገንዘቡንም ከመመለሱ ጋር ማለት ነው። ወይን አብርአሁ المالك ባለ ገንዘቡ አውፍ ቢለው እንኳ ያው የአላህ Subhanahu Wa Ta'ala ሐቅ በኩል መቅረት የለበትም የሱ ክብር ስለተጣሰ ማለት ነው። ወለው ገሰበ አመተን አጋጣሚ ሰውየው ባሪያ የቀማ ቢሆን ፈሐመለት ቢሑርን ፊ የዲሂ እሱ ዘንድ እንዳለች እቀማት ሰው ዘንድ እንዳለች ሑር የሆነን ሰው ጨዋን ሰው አረገዘች። ቢአውጢአት እንደሁ ቢሹብሃቲን በአጋጣሚ ሚስቱ የመሰለችው ሰው እቀማት ሰውዬ ዘንዳ እንዳለች ተገናኛትና አረገዘች። ያ የተረገዘ ልጅ ያው ጨዋ ነው ማለት ነው። ለዚመ አልዋጢአ አልመህሩ የተገናኛትን ሰውዬ መህር መክፈል ይወጅብበታል። ወቂመቱል ወለዲ ወለዚመሁ ቂመቱል ወለድ የልጁም ዋጋ ይወጅብበታል ማለት ነው። በአጋጣሚ የተወሰደበት ሰውዬ አስወልዷት ቢሆን ኑሮ እሱ ድሯት ተወልዶ በነበረ እሷ የወለደችው ለሱ ባሪያ ይሆን ነበርና ያንን ስላጠፋበት ዋጋ መክፈል አለበት ማለት ነው። ግንኙነት ያደረገው ሰውዬ ሊተፍዊቲ አላ ማሊኪሃ በባለቤቷ ላይ በማሊኳ ላይ በጌታዋ ላይ ያስመለጠው ሐቅ ስላለ ያስመለጠው ንብረት ስላለ ማለት ነው። ፈኢዛ ረዲሃ አልጋሲቡ አላ ማሊኪሃ የቀማት ሰውዬ ወደ ባለቤቷ ተመለሳት ያችን ባሪያ እንዲያረገዘች ለዚመሁ አየሩድ ማዓሃ ቂመተሃ ዋጋዋን መመለስ አለበት። ሊልሐይሉለቲ በመካከል ገብቷልና እሱ ሊአነሁ ሀለ በይነሁ ወበይነ በይዕሃ እሷ በመሸጧ መካከል እና በጌትዮ መካከል ገብቷልና ማለት ነው። እርጉዝ እንደሆነች መሸጥ አይቻልምና ለምን ጨዋ ስለሆነ የያዘችው ማለት ነው። ሊአነ الحሚለ ቢሁሪ ላ ቱባዑ አትሸጥምና ጨዋ ያረገዘች ማለት ነው። ፈኢን ወضዐትሁ ወለም ተሙት ቢልውላዲያ ከወለደችው በመውለድ አማካይነት ሞት ካላጋጠማት እስተረደት ቂማ ዋጋን ታስመልሳለች። ሊአነሃ እስቱሪደት ቂመቱ ዋጋዋ ትመለሳለች። ሊአነሃ ሊልሐይሉለቲ በመካከል እንዲያትሸጥ ስላደረጋት ያንን ለመከላከል ስለነበረ የከፈለው ማለት ነው። ወኢማ ተትቢል ዊላዲያ በመውለድ አማካይነት ከሞተች ግን ያቺ የተከፈለችው ዋጋዋና ተብላ የተከፈለችው ገንዘብ እዛው ለማሊኩ የምትቀር ነው የምትሆነው ማለት ነው። ስለዚህ ወመን ገሰበ ማለን የሚለው ላይ ሙተመወል ብትሆን እንኳ ገንዘብ ናት ተብላ የምትባል ወደ ሰውየው ቢሰርቃት ኑሮ የማታስቆርጠው እንኳ ብትሆን ትንሽ እንኳ ብትሆን ገንዘብን የቀማ ሰው መመለስ አለበት፣ ለማሊኩ መመለስ አለበት። ስለዚህ ሊማሊኪ ለባለቤቱ መመለስ አለበት፣ በራሱም ቢሆን መመለስ አለበት። በራሱ መመለስ አለበት የምንለው ገንዘቡን የሚያባክን ሆኖ ወይም እዲያ የከበበው ሆኖ ያልታገደ ሰው ከሆነ፣ ሸሪዓ ፍርድ ቤት ዳኛ ማዕቀብ ያልጣለበት ከሆነ በራሱ መመለስ አለበት ማለት ነው። የሚመልሰው የዚምይም ገንዘብ ቢሆን ይመልሳል። አቅመ አዳም ያልደረሰ የህፃን ገንዘብ ቢሆንም ይመልሳል። አቅመ አዳም ደርሶ ለመታዘዝ ብቁ ያልሆነ ሰው ገንዘብ ቢሆንም ይመልሳል ማለት ነው። ولو غرم على رده أضعاف قيمته፣ በመመለሱ አማካይነት የዋጋውን እጥፍ ድርብ የሚያወጣ እንኳ ቢሆን መመለሱ ይወጅብበታል። ለማሊኩ መመለስ አለበት ብለን ስንል በእጁ መስጠት ሸርጥ አይደለም። እፊት ለፊቱ ካስቀመጠም ያው መመለስ ተብሎ ይቆጠርለታል ማለት ነው። وأرش نقصه ولزمه أيضا أرش نقصه፣ እዛ ሰረቀው ሰውዬ የቀማው ሰውዬ ዘንድ ከሄደ በኋላ የቀነሰው ኪሳራም መመለስ አለበት ሰውየው። إن نقص አጉዲሎ ከሆነ፣ ቀንሶ ከሆነ፣ كمن غصب ثوبا ልብስን የቀማን ሰው ይመስል فلبسه ለበሰው፣ ወይም ሳይለበስ ዝም ብሎ ዋጋው በአጋጣሚ ቀነሰ። ስለዚህ ያከሰረውን ኪሳራም ጨምሮ መመለስ ይወጅብበታል ማለት ነው ሰውየው። ولزمه أيضا أجرة مثله፣ የአምሳያው ኪራይ እንደዚሁ ይወጅባል። የአምሳያው ኪራይ ወሰደው ሰውዬ ዘንድ 6 ወር የተቀመጠ ከሆነ 6 ወር ቢከራይ ኑሮ ምን ያክል ይሰራ ነበር ተብሎ ተገምቶ መክፈል አለበት ያንንም ማለት ነው። የባለቤቱን ሀቅ ያስመለጠ ስለሆነ፣ ያጠፋ ስለሆነ። አታ ሌላው ቀርቶ ግማሽ ጊዜ በጣም የተጋነነ ክፍያ የሚከፈልበት፣ ግማሽ ጊዜ ደግሞ ያልተጋነነ ክፍያ የሚከፈልበት ከሆነ ሁለቱንም እንደ ሁኔታቸው አስቦ መስጠት ይወጅብበታል። ወይም በቅናሹ በዝቅተኛው ዋጋ እስከ መጨረሻው የ6 ወሩን አስቤ እሰጣለሁ ማለት አይችልም ማለት ነው። أما لو نقص المغصوب برخص سعره፣ ሸሬታው በአጋጣሚ የጊዜው ዋጋ በመርከሱ አማካይነት የተቀማው ዋጋ የቀነሰ ከሆነ فلا يضمنه الغاصب፣ የቀማው ሰውዬ አይከፍልም ማለት ነው። ባለቤቱም ዘንዲያ ቢሆን ይህንን ዋጋ ነው የሚያገኘው። እቀማውም ሰውዬ ዘንዲያ ቢሆን ይህንን ዋጋ ስለሆነ ያለው ማለት ነው፣ መክፈል የለበትም። وفي بعض النسخ ومن غصب مال امرئ أجبر برده የሚል አለ። ያው ሁላቸውም ተቀባይነት ያላቸው ናቸው። ብዙም ለፍዛቸው ተለያየ እንጂ ማዕናቸው አንድ ነው። ومن غصب مالا لأحد لزمه رده ነው በኋላ ያሳለፍነው። ومن غصب مال امرئ أجبر برده መልስ ተብሎ ይገደዳል ማለት ነው። ولزمه أرش نقصه وأجرة مثله የሚለው ተመሳሳይ ነው፣ አንድ ነውና ምንም የሚያመጣው ችግር የለም። فإن تلف المغصوب በአጋጣሚ የተቀማው ነገር ትንሽም ይሁን ብዙም ይሁን የጠፋ ከሆነ ضمنه الغاصب የቀማ ሰውዬ ይመልሳል። بمثله አምሳያውን ይመልሳል። إن كان له أي المغصوب ለተቀማው ነገር ካለው مثل አምሳያ ካለው፣ ቢጤ ካለው ቢጤው መመለስ አለበት። والأصح أن المثلية ቢጤ ያለው ነገር ብለን የምንለው ما حصره كيل أو وزن በሚዛን የተረጋገጠ ወይም በስፍር የተረጋገጠ ነው ማለት ነው። ضمنه الغاصب የቀማ ሰውዬ መመለስ አለበት፣ መክፈል አለበት። أي سواء كان تلفه بآفة سماوية ከሰማይ በመጣ አደጋ ቢጠፋም أو بإتلاف من لا يضمن መክፈል የማይመለከተው ቢያጠፋውም፣ حربي የሆነ ሰው፣ ተዋጊ የሆነ ሰው የዚህን የቀማውን ሰው የገንዘብ ቢያጠፋ ያው የሚጠየቀው ነገር ስለሌለ ይኸው የወሰደው ሰው ነው የሚጠየቅበት ማለት ነው። ስለዚህ በምን አይነት መልኩ መጥፋት አለባቸው፣ መጥፋት አለበት፣ ከጠፋ በምን አይነት መልኩ መሆን አለበት የሚለው የተወሰነ ሰፋ ያለ ዝርዝሮች ይኖሩታል። በሚቀጥለው ደርሳችን የምናሟለው ይሆናል بإذن الله تعالى። إلى لقاء آخر والسلام عليكم ورحمة الله تعالى وبركاته።